إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله የአላህ ስብሓንሁ ወተዓላ ፍቃድ ከሆነ በቅርቡ አንድ ልንጀምረው ስላሰብነው ኪታብ ወይም ደግሞ የእውቀት ክፍል አለ። ያም ኪታብ አጅሩሚያን ይሆናል። ስለዚህ ስለዛ ኪታብ ከመጀመራችን በፊትና ይህ ኪታብ ከመማራችን በፊት ስለሱ ስለ ነህው በአጠቃላይ፣ ምክንያቱም አጅሩሚያ ስለ ነህው የሚያጠና ኪታብ ስለሆነ ስለ ነህው ዑለሞች ምን አሉ፣ ምን ያክል ቦታ ሰጥተውታል፣ በዲናችንስ ያለው ቦታ ምንድን ነው፣ እስከ የት ነው የሚለው ነገር በተወሰነ መልኩ አጠር በማድረግ ለመግለጽ እፈልጋለሁ። ይህ ማድረግ የፈለኩበት ምክንያት ምንድን ነው? አብዛኛው ጊዜ ሰዎች ከጥቅም ጋር የተያያዙ ናቸው። ጥቅምን ይወዳሉ። ይህ ሲባል በዲንም ጉዳይ ቢሆን ማለት ነው። ለዛ ነው አላህ ሱብሓነሁ ወተዓላ ባሮቹን በዒባዳ ያነሳሳቸዋል። ለምን? ከዒባዳው በኋላ መልካም ምንዳ የሚያጓጓ መልካም ነገር ሲያስቀምጥላቸው ባሮቹ በዛ ነገር ይጓጉና ዒባዳ ላይ ምን ያደርጋሉ? ያኒ ጥረት ያደርጋሉ። ልክ እንደዛው ማለት ነው። እውቀት የሚማር የሆነ ተማሪ ጣሊብ ዒልም ስለዛ የሚማረው እውቀት ስለዛ ነገር እውቀት ካለው ግንዛቤ ካለው እንዲሁም ደግሞ የሆነ ጥቅም እንዳለውና የሚያገኘው ጥቅም ምን ያክል እንደሆነ ካመዛዘነ ካሰበ ለዛ ትምህርት ደከመኝ ሰለቸኝ ሳይል ማለት ነው አቅሙ በቻለ ልክ ለመማር ይጥራል። ስለዚህ ከዛ አንጻር ነህው የሚባለው ነገር ምንድን ነው? ነህው ምን ያክል አስፈላጊ ነው? ምን ያክል አንገብጋቢ ነው የሚለው ነገር በተወሰነ መልኩ ለማየት እሞክራለሁ ኢንሻአላህ ቢኢዝኒላህ። እንግዲህ መጀመሪያ ሐደሁ አው ተዕሪፈሁ ተዕሪፉን ወይም ደግሞ ነህው የምትባለው ነገር ምንድናት የሚለው ነገር ማየት እፈልጋለሁ። ከቋንቋ አንጻር يطلق على عدة معاني من أوضحها وأحدهما وأهمها ነህው የምትለዋ ቃል ነህው ብሎ ማለት ምክንያቱም የምንጀምረው ኪታብ አጁርሚያ ነው ብለናል። አጁርሚያ ደግሞ ስለ ነህው ህግጋቶችን የሚያጠና የሆነ ኪታብ ነው። ስለዚህ ነህው ማለት ምን ማለት ነው ከተባለ ከቋንቋ አንጻር يطلق على عدة معاني ብዙ ትርጉሞች አሉት። በጣም ብዙ የሆኑ ትርጉሞች አሉት። ከነዛ መካከል ሶስቱ ኢንሻአላህ እዚህ ላይ እመለከታቸዋለሁ ማለት ነው። ከነዛ ከብዙ ትርጉሞች መካከል ሶስቱን እዚህ ላይ አያቸዋል። አንደኛ ነህው ሲባል አልጂሃ አይ አናሂያ፣ ናሂያ የሆነ አቅጣጫ ቦታ ይፈለግበታል። ምሳሌ ሚሳል ذهبت نحو فلان ወደ ከሌ አቅጣጫ ሄድኩኝ። ነሕወ ፉላን ስትል አይ ጂሀተሁ ወደ እሱ አቅጣጫ ሄድኩኝ ለማለት ነው። ስለዚህ ነሕው ሲባል አንድ ትርጉሙ ከቋንቋ አንጻር አቅጣጫ የሚል ትርጉም ይይዛል ማለት ነው። ሌላኛው ሚስል ወይም ደግሞ ሽብህ የሚለውም ትርጉም ይይዛል። አምሳያ ያኒ ቢጤ የሚልን ትርጉም ይይዛል፣ አምሳያ ማለት ነው። ወከዛሊከ ደግሞ ሚቅዳር ልክ መጠን በሚልም ይመጣል። ምሳሌ ዒንዲ ነሕው 1000 ሪያል ማለት አይ ሚቅዳር ማለት ነው። መጠኑ እኔ ዘንድ 1000 ሪያል አለኝ ለማለት ነው። ዒንዲ ነሕው አይ ሚቅዳር 1000 ዲናር እንደማለት ነው የሚቆጠሩ ማለት። ስለዚህ አላይ ያህል ከቋንቋ አንጻር ይህ ነው። طيب አሁን እዚህ ጋር የምንፈልገው اصطلاحا تعريف اصطلاحው اصطلاحዊ የሆነ የነህው ዑለማዎች ስምምነት ዘንድ ነህው ዑለማዎች ነህው ሲሉ ምንድነው የሚፈለጉበት ከተባለ اصطلاሑ ምንድነው ከተባለ هو እሱ ነህው የሚባለው ነገር ዒልሙን እውቀት ዘርፍ ነው፣ እውቀት ነው። ቢልቀዋዒድ ስለሆኑ መርሆች፣ ቀዋዒድ ብሎ ማለት የቃዒዳ ጀምዕ ነው። ቀዋዒድ መርሆችን የምናውቅበት የሆነ እውቀት ነው። ወልኡሱል እንዲሁም ደግሞ መሰረቶች፣ ቃዒዳዎችና መሰረቶች ስለምናውቅበት ነው። አለቲ ያቺ ቃዒዳ እነዚህ መሰረቶች ይዕረፉ የሚታወቅባቸው የሆኑ ቢሃ በእነዚህ ቃዒዳዎች በእነዚህ መሰረቶች አማካኝነት አሕዋል ሁኔታ ጸባይ አዋኺር الكلمات العربية የአረብኛ ቃል የመጨረሻው ፊደል ሁኔታው የሚታወቅበት የሆነ ቃዒዳ ወይም ደግሞ መርሆ የሚታወቅበት የእውቀት ዘርፍ ምን ይባላል? ነህው ይባላል ማለት ነው። ያኒ አዋኺር الكلمات العربية የአረብኛ ቃላቶችን መጨረሻቸው። እንግዲህ ነህው ብሎ ማለት በአንድ ቃል መጨረሻ ላይ የሚያጠነጥን የሆነ ፊደል ነው። ነህውና ሶርፍ ይባላል ብዙ ጊዜ እንሰማለን። ነህውና ሶርፍ ልዩነታቸው ምንድን ነው? ምሳሌ ضرب ብወስድ እኔ አሁን ضرب የምትለዋ ግስ ናት። የአረብኛ ግሶች መካከል ፊዕሎች መካከል አንዷ ናት። ስለዚህ ነህው ስራው ምንድነው? ሁሌ ضرب ሶስት ቃላቶች ናቸው። ከነዚህ ሶስት ቃላቶች ባ የመጨረሻው ፊደል ሁኔታ ነው የሚከታተለው።
የመጨረሻው ፊደል ضرب ከወሰድኩ በል أكل ላምን በቃ የመጨረሻ ፊደል ሁኔታ ጸባዩን አስመልክቶ የሚያጠና ሳይንስ ምን ተብሎ ይጠራል? ነህው ይባላል። በቃ ነህው ሁል ጊዜ ከቃላቱ መጨረሻ ጋር የተያያዘ ነው። ስለዚህ የቃላቱ መጨረሻ ሁኔታ አህዋል የሚታወቅባቸው መስፈርቶች ወይም ደግሞ ቃዒዳዎች የሚታወቅበት የእውቀት ዘርፍ ምን ተብሎ ይጠራል? ነህው ተብሎ ይጠራል። في حال تركيبها እሱም ደግሞ ስንገጣጥመው ወይም ደግሞ ስንረክበው አንዱ ባንዱ ላይ ስንረክበው አንዱ ከአንዱ ስናገናኝ فعل ከፋዒል፣ ፋዒል ከመፍዑል ቢሂ፣ እንደዚህ فعل ከፊዕል፣ ሙብተዳ ከኸበሩ፣ እንዲሁም ደግሞ ኢስሙ ኢነ ከኸበሯ ጋር፣ ያኔ ኸበሩ ኢነ ከምን ጋር እንደዚህ ያገናኘን አንዱ ከአንዱ ጋር ሲፋ ከናዕት ከመንዑቱ ጋር እንደዚህ ያገናኘን አንዱ ባንዱ ስናገናኝ የቃሉ መጨረሻ ምንድነው የሚሆነው የሚለው ነገር በአንድ ቃል መጨረሻ ትኩረት አድርጎ የሚያጠና የእውቀት ዘርፍ የሚያጠና የቋንቋ ክፍል ምን ተብሎ ይጠራል? ነህው ይባላል። طيب ስለዚህ አሁን ضرب ከወሰድን ባ ነው ነህው የሚመለከተው። በቃ ነህው ስለ ባ ነው የሚያጠናልን። በቃ አለቀ። እንደ ምሳሌ ነው ይሄ ፊደል የወሰድነው። ስለ ዷድና ስለ ራስ ማን ነው የሚያጠናው ከተባለ ሰርፍ ይባላል። ይሄ ደግሞ ለብቻው አለ። ሰርፍ የሚባለው ስለ እነዚህ ነው። መጀመሪያውና መሀል ላይ ስላለው ፊደል የሚያጠና የትምህርት ክፍል ወይም ደግሞ የእውቀት ክፍል የቋንቋ ክፍል ምን ተብሎ ይወሰዳል? ሰርፍ ተብሎ ይወሰዳል። ነህው ደግሞ የሚባለው የቃላቱ መጨረሻ ላይ አስመልክቶ ጥናት የሚያደርግ ነው ማለት ነው። طيب موضوعه ስለዚህ ነህው ስንማር ነህው ምን ላይ ነው መውዱዑ ቦታው የት ላይ ነው የሚጠቅመን? ምን ቦታ ላይ ነው ይሄ ነገር ስለ ነህው የቃል መጨረሻ ምኑ ምኑ የሚታወቅበት ከተባለ الكلمات العربية የአረብያ ቃላቶች ነው ይሄ ነው ተጥቢቅ የሚደረገው። من حيث الإعراب والبناء የቃሉ መጨረሻ ይቀየራል አይቀየርም፣ የቃሉ መጨረሻ ይቀየራል አይቀየርም በሚል ሁኔታ የአረብኛ ቃላቶች ላይ ጥናት የሚያደርግ የሆነ ሳይንስ ነው። ምሳሌ መሐመዱን፣ መሐመደን፣ መሐመዲን ተቀየረ። አሁን እዚህ ጋር አሁን የዳል መጨረሻ ሆነ አንዴ መሐመዱን በደማ ሆነ፣ አንዴ መሐመደን በፈትህ፣ አንዴ መሐመዲን በከስራ ሆነ። ስለዚህ ይሄ ኢዕራብ ይባላል መቀያየሩ ማለት። ቢና ብሎ ደግሞ ማለት ደግሞ ማይቀየር ሙሳ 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 ነው በቃ። ጃአ መሐመዱን ረአይቱ መሐመደን መረርቱ ቢሙሐመዲን ይቀያየራል መሐመድ። ሙሳ ከሆነስ ጃአ ሙሳ ረአይቱ ሙሳ መረርቱ ቢሙሳ ሁሌ ያው ነው አይቀያየርም። ስለዚህ ቢናም ይሁን የማይቀየርም ይሁን ኢዕራብ የሚቀያየርም ቢሆን የቃላቱ መጨረሻ ላይ ትኩረት የሚያደርግ የሆነ በአረብኛ ቃላቶች ላይ ብቻ ነው ይሄን ተጥቢቅ የሚደረገው በአረብኛ ቃላቶች ላይ ነው ማለት ነው። طيب ተመሩ ምንድነው? ፍሬውስ ያኔ ፋይዳው ጥቅሙስ ምንድነው? ነህው መማራችን የምናገኘው ፍሬ የምናገኘው ጥቅም ምንድነው ከተባለ አንደኛ فهم القرآن الكريم والحديث النبوي الشريف فهما صحيحا። الله أكبر። ቁርአን የጌታችንን ቃል ቁርአን የውዱ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ፈህመን ሰሒሓ በትክክለኛ የሆነ ግንዛቤ እንድንገነዘብ ያደርገናል። አላሁ አክበር። ከዚህ በላይ ምን እንፈልጋለን? ከዚህ በላይ ፍሬ ቁርአን ሐዲስ እንድንገነዘብ መገንዘብ ብቻ ሳይሆን ፈህመን ሰሒሓ ትክክለኛ በወረደበት አረብኛ መረዳት እንድንረዳ ያደርገናል። እነዚህ ቁርአንና ሐዲስ ደግሞ ምንድን ናቸው? አለዘይኒ ሁማ አስሉ ሸሪዓ የሸሪዓችን አስል መሰረት የሆኑ ቁርአንና ሐዲስን እንድናውቅ ያደርገናል። ትክክል የሆነ ግንዛቤ እንድንገነዘብ ያደርገናል። አላሁ አክበር። አስሉ ሸሪዓ ወዐለይሂማ በቁርአንና በሐዲስ ላይ መዳሩሃ የሸሪዓችን መሽከርከሪያ ዛቢያው ቁርአንና ሐዲስ ነው። በቃ አለስ ሁሉ ነገር ቃለ አላሁ ወቃለ ረሱሉሁ الحلال والحرام حلال بين وحرام بين በምንድነው በይን የሆነው? بالكتاب والسنة በቁርአን በሐዲስ። تركت فيكم شيئين لن تضلوا إن تمسكتم بهما كتاب الله وسنتي ነቢ صلى الله عليه وسلم ከኔ በኋላ ትቼላችሁ ሄጃለሁ ሁለት ነገር ጥብቅ አድርጋችሁ ሙጭኝ ብላችሁ ከያዛችሁ لن تضلوا መቼም አትጠሙም አሉ። ምናምን كتاب الله وسنتي። ስለዚህ ቀጥተኛ መንገዳችን وأن هذا صراطي مستقيما ቀጥተኛ መንገድ የተባለለት መስመር የተቀመጠበት ያኔ የሸሪዓችን መዞሪያ ዛቢያ ምንድን ናቸው? ቁርአንና ሐዲስ ናቸው። ስለዚህ እነዚህ ቁርአንና ሐዲስ በስነ ስርዓት እንድንገነዘብ ያደርጉናል። ከዚህ በላይ ሸረፍ፣ ከዚህ በላይ ፋይዳ፣ ከዚህ በላይ ሰመር ምን አለ? ሁለተኛ ጥቅሙ صيانة اللسان ምላሳችን እንድንጠብቀው ያደርገናል። ምላሳችን ለመጠበቅ ከምን عن الخطأ ከስህተት في كلام العربي ስንናገር አረብኛችን ስንናገር ከስህተት እንድንጠነቀቅ ያደርገናል። አሁን ዘመናዊ አረብኛው ተውት፣ ግራ ነው የሚያጋባው። እንደው በሰሐባ ጊዜ የነበረ ሰው ሰሐባዎች ዛሬ ቢመጡ እንደው የዛሬ አሁን የአረቦች ንግግር እንደው እኔ እንጃ ተቀየረ፣ በአጅነቢ ቋንቋዎች ተበረዘ።
አሲልና ያኔ ምን እያሉት እንዳለ ደኺሎች ገቡበት ቋንቋው ላይ። ነገር ግን ስህተቶች በዙ፣ በጣም ብዙ ስህተቶች የበዙ እየሄዱበት ባለ ሰዓት ላይ በአሁን ሰዓት ላይ ይህ ቀዋዒድ ነህው ሰርፍ ከተማረን ምላሳችን ከስህተት ቁርአንም ስንቀራ ሊሆን ይችላል፣ ስንተረጉም ሊሆን ይችላል፣ የነቢዩ ዓለይሂ ሰላቱ ሐዲስ ስንቀራ ስንተረጉም ሊሆን ይችላል፣ ወይም ደግሞ አረብኛ ንግግር ስናነብ ሊሆን ይችላል፣ ስንቀራ ሊሆን ይችላል። ስህተት እንዳንሳሳት ምን የሚያደርገን ነው? የሚጠብቀን የሆነ ነገር ነው ማለት ነው። ምላሳችን ይጠብቅልናል። ምክንያቱም እንዴት እንደተቀመጡ፣ እንዴት አጣጣላቸው፣ እንዴት ማንበብ እንዳለብህ፣ እንዴት አድርገህ መግለጽ እንዳለብህ የሚያጠና ሳይንስ ስለሆነ ምላሳችን ከስህተት ይጠብቃል። ይሄ ፋይዳዎቹ ናቸው። ወዴት ነው ኒስባ የምናደርገው? ነህው ወዴት ነው የሚጠጋው? ከእውቀቶች አቂዳ ነው፣ ፊቅህ ነው፣ ኡሱል ያኒ ተፍሲር ያኒ እንደዚህ ነገር ነው፣ ሙስጠላህ ሐዲስ ነው። ከየትኛው ነው የሚመደበው ከተባለ ሚነል ዑሉም አልዓረቢያ ከአረብኛ እውቀቶች ውስጥ ይመደባል። አረብያ ዑሉም አልዓረቢያ የሚባሉ አሉ። ነህው፣ ሰርፍ፣ በላጋ እንደዚህ አሉ። በጣም ማለት ነው አሉ፣ በጣም ብዙ ናቸው። በያን እነዚህ ሁሉ ምን ይባላሉ? ከአረብኛ እውቀት ውስጥ የሚመደብ ነው ማለት ነው። አንዱ ከአረብኛ እውቀቶች ውስጥ የሚመደብ የሆነ ነገር ነው ማለት ነው። ሽዕር፣ ሌሎች ብዙ አሉ እንደዚህ ከአረብኛ እውቀት ውስጥ የሚመደቡ። ከዛ ውስጥ አንደኛው ምንድነው? ነህው ነው ማለት ነው። ስለዚህ ነህው ኒስባው ከየት ነው ወዴት ነው የሚመደበው ከእውቀቶች ከተባለ ሚነል ዑሉም አልዓረቢያ ከአረብኛ ከሆኑ እውቀቶች ጋር ይመደባል። ፈድሉስ ያለው ብልጫ ከሌሎች እውቀቶች ዘንድ ያለው ብልጫ ምንድነው ከተባለ ዕልም ነህው የነህው እውቀት ለሁ ፈድሉን ዐዚሙን ጅደን በጣም ትልቅ የሆነ ፈድል ብልጫ አለው። ምክንያቱም ፈፊህ በሱ ነው በነህው አማካይነት ዩፍሀሙ መረዳት የሚቻለው ኪታቡላህ ተዓላ የአላህ ሱብሓነሁ ወተዓላ ኪታብ ቁርአን፣ ወቢሂ በዚሁ ነው በነህው ምክንያት ቱፍሀሙ መረዳት የሚቻለው ያኔ መገንዘብ የሚቻለው ሱነተ ረሱሉላህ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚታወቀው በዚህ ነው። አልቁርአኑል ከሪም ወሱነቱ ነበዊየት ሸሪፋ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ቁርአን ሁለቱ ሙነዘላኒ ቢልወድዕ ለዓረቢይ ልሙቢን ግልጽ በሆነ በአረብኛ ቁርአን ነው የወረዱ፣ በአረብኛ ቋንቋ ነው የወረዱት። ዓረቢዩ ሙቢን አላህ ቁርአን እንዴት ዓረቢዩ ሙቢን ግልጽ የሆነ አረብኛ ነው አለ፣ ግልጽ ዋዲሕ። ስለዚህ ነህው፣ ሰርፍ፣ ሌሎችንም እንደዚህ ከአረብኛ ጋር ተያያዥነት ያላቸው የሆኑ የእውቀት ያኔ ዘርፎችን ከተማረ ያ ሰላም ግልጽ ነው ሁሉ ነገር ለሱ። ካልተማረስ ግልጹ ራሱ ለሱ ምንድነው? ጉሙድ የተሸፈነ ይሆናል። ስለዚህ ቁርአንና ሐዲስ በአረብኛ ቋንቋ አቀማመጥ ስለወረዱ ፈቢነህው ነህው በመቅራታችን የነህው ትምህርት በማወቃችን يفهم هذا الوضع العربي المبين ይህ ግልጽ የሆነው የአረብኛ ቋንቋ አቀማመጥ ስርዓት ይታወቃል። ስለዚህ ስርዓቱ ከታወቀ ህግጋቱ፣ ቃዒዳዎች፣ ኡሱሎቹ ከተገነዘበ አንድ ተማሪ خلاص ይገነዘባል በቀላሉ፣ ዲኑ በቀላሉ ያውቃል። علم النحو የነህው ትምህርት يعتبر يعني دعامة اللغة العربية وقانونها الأعلى ነህው ለአረብኛ ቋንቋ ቁርአንና ሐዲስ ለወረደበት ለዚህ عربي مبين ለተባለችው ለዚህ ቋንቋ እንደ ሹፌር እንበለው፣ በቃ እንደ ሹፌር እንዲህ ሚነዳ ማለት ነው። እንዲህ ሚነዳ ዋና የጀርባ አጥንት የአረብኛ ቋንቋ የጀርባ አጥንት ተደርጎ ይወሰዳል። ዋና መተንፈሻ ተብሎ ይወሰዳል። ማን ነህው ትምህርት ማለት ነው። فهو ضروري በጣም አንገብጋቢ አስፈላጊ ነው። ነህው መማራት አንገብጋቢ አስፈላጊ ነው። ለማን? لمن يزاول الكتابة والخطابة በቁርአን በመጻፍ ያኔ ጽሁፍ አረብኛ ይሁን ሌላ አረብኛ በመጻፍ ኺጣብ በማድረግ ላይ ለሚታወቅ ሰው በተለይ በጣም አንገብጋቢ ነው። ويحتاج إلى النحو في كل فن من الفنون العلم ነህው ደግሞ ያስፈልጋል ለሁሉ ለእውቀት ክፍል፣ ለሁሉ ለእውቀት ክፍል ነህው የማያስፈልገው የለም። የሁላቸውም ጨው ነው። በቃ ነህው የሁሉም የእውቀት ክፍሎች ጨው ነው። በቃ እሱ ከሌለባቸው ሁሉም የእውቀት ክፍሎች ፈኖች፣ እያንዳንዱ የእውቀት ሐዲስም እንበለው ሌላም ሌላም ነገር ያለሱ አይሆን። ወላ ሲየመ ተፍሲር፣ በተለይ ተፍሲር ማወቅ ከፈለግን ነህው ግድ ነው። ወልፊቅህ ፊቅህ ለማወቅ ከፈለግን ፊቅህ ግንዛቤ የዲን ግን ፊቅሆችን ለመረዳት በአጠቃላይ ፊቅህ ትምህርት ለመማር ከፈለግን ነህው ግድ ነው። ወኡሱሊሂ በአጠቃላይ መሰረቶቹ ለማወቅ፣ ወልሐዲስ ሐዲስ እቀራለሁ የምትል ከሆነ ግድ ነው።
وغيرها ሌሎች የእውቀት ዘርፎችም ለመቅራት የሚፈልግ የሆነ ሰው ነሕው በአቅሙ አንጻር የነሕው መሳሪያ ታጥቆ ወደዚህ ሊገባ ይገባል። وبتعلمه ነሕውን በመማራችን ሰበብ تدرك العلوم ብዙ እውቀቶች ማግኘት ይቻላል። የማታገኛቸው በሌላ እውቀቶች በሌላ እውቀት ዘርፎች የማታገኛቸው ብዙ እውቀቶች እዚህ ላይ ማግኘት ይቻላል። وكما قال الإمام السيوطي رحمه الله تعالى ልክ ኢማሙ ስዩጢ እንዳለው ምን አለ? إن العلوم በአጠቃላይ እውቀቶች አለ ኢማሙ ስዩጢ مفتقرة إليه ሁሉም ወደ ነሕው ፈላጊዎች ናቸው። ነሕው ይፈልጋሉ አለ። ሁሉም የእውቀት ክፍሎች ነሕው ይፈልጋሉ አለ። ወደ ነሕው ይከጅላሉ አለ። طيب አስቀማጩ ማን ነው ከተባለ ነሕው የምትባለው ለመጀመሪያ ጊዜ ያስቀመጣት ማን ነው ከተባለ والمشهور በጣም ታዋቂ ነሕው ካስቀመጡ ሰዎች መካከል በጣም ታዋቂው ማን ነው? أول من وضع علم النحو የነሕው ትምህርት መጀመሪያ ጊዜ ያስቀመጠው هو አቡል አስወድ አዱአሊ رحمه الله تعالى። አቡል አስወድ አዱአሊ ይባላል። አቡል አስወድ አዱአሊ ይባላል። ማን አዞት ነው ያስቀመጠው? بأمر أمير المؤمنين علي بن أبي طالب رضي الله عنه ዓሊ ብን አቢ ጣሊብ አዞት ነው ያስቀመጠው። ከዛ በኋላ ያኔ ይባላል ብዙ ሪዋያቶች ሰበቡ ለምን እንደሆነ እንዳስቀመጠው ነሕው የተባለበት ብዙ ነገር ተብሏል። ያው ከዛ መካከል የተባለው ምንድነው? ልጁ ማለት ነው አቡል አስወድ አዱወሊ እንግዲህ ልጁ ያኔ ኮከብ ላይ ማታ ላይ ሆና ማለት ነው ኮከብ ጨረቃ ወደ ላይ እያየች ከዛ በኋላ ለአባቷ ما أحسن السماء አለች። ما أحسن السماء ስትል እሱ نجومها አላት ይላል። نجومها ያኔ እሷ يا أبت ما يعني أردت السؤال إنما أخبرتك አለችው። ማለት እኔ ጥያቄ ፈልጌ አይደለም፣ እኔ ኸበር ነው የነገርኩህ። እሷ ተገርማ ነው ለመገረም ነው ሰማይ ምንኛ ያማረ አደረገው ለማለት ፈልጋ ነው፣ ተዓጁብ ፈልጋበት ነው። እሱ ግን ما أجمل السماء ስትለው ከሰማይ መካከል ውስጥ በጣም ያማረው ውብ ነገር ምንድን ነው ያለችው መስሎት نجومها ከዋክብቶቿ አላት። እሷ ምን አለች? እኔ ጥያቄ ጠይቄ አይደለም ኸበር ነው የነገርኩህ፣ ሰማይ ምንኛ አማረ ልልህ ፈልጌ ነው አለ። የዚህን ጊዜ ያኔ ወደ ዓሊ ብን አቢ ጣሊብ ሄደና እንዲህ እንዲህ ልጆች ያኔ ሰዎች ከእስልምና በመግባታቸው ሰበብ ምሳሌ አጅነቢ የሆኑ ሰዎች ወደ እስልምና ሲገቡ ከሌላ ሀገር ወደ ሲመጡ ቋንቋው ያኔ ይቀየራል። የተወሰነ አረብኛ አገራቸው ላይ የማያገኙት ቃላት አረብኛ ላይ ሲያገኙ ምሳሌ ዷድን ይመስል ሌሎች ሌሎች ቃላቶች ወደ አይንን ይመስል ያወርዷቸው ወደ ሌላ ይወስዷቸዋል፣ ወይም ደግሞ ሐረካ ይቀይራሉ። በዚህ ሰበብ ቋንቋው እየተበላሸ ነው። ስለዚህ የሆነ ነገር ብናስቀምጥስ አለው። ሐላስ ብሎ ይለዋል። ከዛ በኋላ አቡል አስወድ አዱአሊ ይሄድና ያስቀምጣል። ስለ ፊዕል ኢንሻአላህ ወደፊት ይመጣል። ስለ ሙብተዳ ወደ ኸበር ምናምን ምናምን ነገር ያስቀምጥና ይዞ ወደ ዓሊ ኢብኑ አቢ ጣሊብ ዘንድ ይሄዳል። ወደ ዓሊ ኢብኑ አቢ ጣሊብ ዘንድ ይሄድና እንዲህ ነገር ብሎ ይላል። ለልጅቷም ያው መልስ ሰጥቷታል ይላል እዛው ላይ ما أجمل السماء ሳይሆን ما أجمل ፈትሐ አድርጊው ما أجمل ሳይሆን ما أجمل ብለሽ በይ ምናምን ነገር ብሎ ይላታል። ከዛ ለዓሊ ኢብኑ አቢ ጣሊብ አሳየው ያ ነገር። ከዛ በላይ ዓሊ ኢብኑ አቢ ጣሊብ ምን አሉ? انح هذا المنحى خلاص ይሄ መንገድ ሂድ፣ أي اسلك هذا الطريق አለው። በዚህ መንገድ ሂድ አለ። انح ብሎ ማለት اسلك ማለት ሂድ፣ በቃ በዚህ መንገድ ይሄ ባሳየኸው ባስቀመጥከው ነገር መንገድ ሂድ አለው። ከዛ ተነስቶ ነው ስሙ ራሱ ነሕው የተባለው። انح ዓሊ ኢብኑ አቢ ጣሊብ ለአቡል አስወድ አዱወሊ انح ብሎ ስላለው በዛው ነሕው ተብሎ ተጠራ ይላሉ። አላያ ለመጀመሪያ ጊዜ ያስቀመጠው አቡል አስወድ አዱወሊ ማን አዞት? አሚር አልሙእሚኒን ዓሊ ቢን አቢ ጣሊብ አዞት ነው ይላሉ። استمداده ከየት ነው የተወሰደው ነሕው? أي مصادره ምንጩ ከየት ነው? ምንጩ ከየት ነው? ለምሳሌ ለማንኛውም ሐላል ነው ሐራም ምንጭ ትጠይቃለህ፣ ከየት ነው እንባላለን። ስለዚህ አሁን ነሕው ስንማር ምንጩ ከየት ነው? የነሕው ትምህርት መሳዲሩ ከየት የተቀዳ ነው? ከምን የተወሰደ ነው ከተባለ أي أن المصدر التي أخذ منها العلماء النحو علم النحو الأول القرآن الكريم። ዑለማዎች የነሕው ትምህርትን ከየት ወሰዱት? ምንጩ ከየት ነው? ከየት የመጣ ነው ከተባለ በሰሃቦች ጊዜ የለ እንደዛ ሊባል ይችላል። አንዳንዱ እንደዛ ሊል ይችላል። ከየት ተገኘ ከተባለ አንደኛ የተያዙት የወሰዱት ከምንድን ነው? መስደሩ القرآن ከቁርአን ነው የወሰዱት። የቁርአን አገላለጽ፣ የቁርአን በላጋ፣ የቁርአን ያገላለጽ ስልት፣ ቁርአን ላይ የተደረደረበት ያለበት ሁኔታ በአጠቃላይ በመገንዘብ ከዛ አውጥተው የወሰዱት ነው። ሁለተኛ الحديث النبوي الشريف ከተከበረው ከነቢይ عليه الصلاة والسلام ሐዲስ የተወሰደ ነው። ሶስተኛ كلام العرب የዓረቦች ንግግር፣ ከዓረቦች ንግግር شعرا ግጥም ሊሆን ይችላል፣ ونثرا ስድ ንባብ ሊሆን ይችላል። أو الموثوق بصحته ባይሆን ትክክለኛ መሆኑ የተረጋገጠ በሆነ وعربية قائليه ተናጋሪው ያ ንግግር ወይ ደግሞ ያ ግጥም ተናጋሪ አረብ ትክክለኛ አረብ መሆኑ ከተረጋገጠ ከአረቦችም ንግግር ይወሰዳል። ስለዚህ ከቁርአን ከሐዲስ ከአረቦች ንግግር የተወሰደ ነው። طيب حكم الشرع فيه ሸሪዓ ምንድን ነው ሁክም የሚሰጠው? ነሕው መማር በሸሪዓ ምንድን ነው? ግዴታ ነው? የተጠላ ነው? የተወደደ ነው? ምንድን ነው በሸሪዓ ከተባለ ሕክሙ ፈርዱ? أي حكم تعليمه في الشرع በሸሪዓ ለመማር ነሕው እውቀትን መማር እንዴት ነው ከተባለ ፍርዱ فرض كفائي ፈርድ ነው፣ ግን ፈርድነቱ ኪፋኢ የተወሰኑ ሰዎች ከቆሙ ከተወሰኑ ሰዎች እንደ ሚነሳ ልክ እንደ አዛን እንደ ሰላተ ጀናዛ ማለት። ምክንያቱም አዛን ፈርድ ኪፋኢ ነው፣ ፈርድ ነው፣ ግዴታ ነው፣ ግን ግዴታነቱ ኪፋኢ ነው። ከፊል ሰው ከፈጸመው አንድ ሰው አዛን ካለ በሰፈሩ ላለ ሁሉ ይብቃቃል። ሁሉም ከተውት ግን የሚያስጠይቃቸው የሆነ ማለት ልክ ዒልም ነሕውም እንደዚሁ ነው። የሆነ ቦታ ላይ የሆነ ሀገር ላይ የሆነ መንደር ላይ ለሰዎቹ አረብኛን እያንዳንዱ የሚያውቅ በስነ ስርዓት የሚያስተምራቸው በዛ ነገር ላይ የሚቆም የሆነ አንድ ሰው ካለ ሌላው ሰው ላይ በሁሉ ላይ ግዴታ የሆነ የሚነሳ ሁሉም ከተውት ግን ይጠየቃል። ምክንያቱም ቁርአን ሐዲስ የወረደበት ቋንቋ ነው። ስለዚህ ኢዛ ቃመ ቢሂ በሱ ላይ ከቆመ በነሕው ላይ ማለት ነው። አልባዕዱ ከፊሎች ከቆሙ ነሕውን ከፊሎቹ ካወቁ ሰቀጠ ይወድቃል፣ አኒል አኺሪ ከሌሎቹ ይወድቃል። ወሩበማ አንዳንዴ ደግሞ ሳረ ይሆናል ተዓልሙሁ መማር ነሕውን መማር ፈርዱ ዐይን ግዴታ በእያንዳንዱ ሰው ላይ ግዴታ ሊሆን ይችላል። መቼ ከተባለ በማን ላይ ከተባለ ዐለል ቁዳት ቃዲዎች፣ ፍርድ ሰጪዎች፣ ወልሙፈሲሪን ቁርአን እፈስራለሁ የሚል ሰው፣ ወልሙሐዲሲን ነቢይ ዓለይሂ ሰላቱ ወሰላም ሐዲስ እናገራለሁ የሚል ሰው፣ ወልኪታብ እንዲሁም ደግሞ ቁርአንን ማለት ነው አቀራለሁ እንዲሁም ደግሞ በአጠቃላይ ማለት ነው ኪታቦችን ላይ እንትን እላለሁ የሚል ሰው፣ ወገይሪህም ሌሎችም በዚህም የተያያዙ ነገራቶች ላይ እሳተፋለሁ ይሄ ነገር ማድረግ እፈልጋለሁ የሚል ሰው የግድ ነሕው ሊያስፈልገው ግድ ይላል ማለት ነው። በእነዚህ ሰዎች ላይ ፈርድ ዐይን ይሆናል ማለት ነው። የዚህን ጊዜ ፈርድ ዐይን ይሆናል። ቃዲ እንግዲህ ቃዲ ስለ አረብኛ ካላወቀ ምንድን ነው ይከብዳል። ተፍሲርም እንዲሁ የሚፈስር የሆነ ሰው ቁርአንን አረብኛን ያኔ ነሕውን ካላወቀ ከባድ ይሆናል ማለት ነው። ጠይብ ይህን አክል ካልን ዑለሞች ስለ ነሕው ምን አሉ? ሐስ ያደረጉት የቀሰቀሱት ነገር አለ ወይ ከተባለ እስቲ የተወሰነ አንድ ሁለት ሊና ኢንሻአላህ የአላህ ሱብሓነሁ ፈቃድ ከሆነ እዘጋለሁ። قال أمير المؤمنين عمر بن الخطاب رضي الله عنه أمير المؤمنين عمر بن الخطاب ምን ይላል? تعلموا النحو ነሕውን ተማሩ፣ والفرائض ፈርድ ውርስን ተማሩ፣ كما تعلمون السنة والفرائض ልክ ሱና እንዲሁም ደግሞ ፈራኢድ እንደምትማሩት ሁሉ ነሕውንም ተማሯል። وروي عنه رضي الله عنه ከሱ አሁንም ተወርቷል። أيضا በድጋሚ أنه قال እንዲህ እንዳለ ማለት ነው። في كتابه በኪታቡ ላይ በጻፈው ደብዳቤ ላይ إلى أبي موسى الأشعري رضي الله عنه ወደ አቢ ሙሳ አልአሽዓሪ በጻፈው ደብዳቤ ላይ እንዲህ ብሏል ዑመር ብን ኸጣብ أما بعد ከዚህ በመቀጠል አለ فتفقهوا ተገንዘቡ في السنة ሱናን ተገንዘቡ وتعلموا እንዲሁም ደግሞ ተማሩ العربية ዓረብያን ተማሩ ነሕው ይገባል እዚህ ውስጥ ማለት ነው። وقال إمام مالك بن أنس رضي الله عنه إمام مالك بن أنس رضي الله عنه ምን ይላል? الإعراب ኢዕራብ ብሎ ማለት ነሕው ውስጥ ያለ አንድ የትምህርት ክፍል ነው። በጣም ነሕው ውስጥ አሳሳቢ የነሕው ልብ የነሕው ዋና ክፍል ምን ይባላል? ኢዕራብ ይባላል። ስለዚህ تعلموا الإعراب ኢዕራብ እኮ ማድረግ ኢዕራብ ይሄ ደግሞ የነሕው ትምህርት ይሄ አለ حلي اللسان የምላስ ምንድናት ጌጥ ናት አለ። ስለዚህ ምን አለ? فلا تمنعوا እንዳትከለክሉ ألسنتكم ምላሳችሁ እንዳትከለክሉ ألسنتكم حليها يعني ጌጧን እንዳትከለክሏት። ስለዚህ ምን ማለት ነው? ያማረ ጥሩ ንግግር ለመናገር የሚያስችለው ምንድነው ማለት ነው? ነሕው ነው ማለት ነው። ስለዚህ ነሕው የማያውቅ ከሆነ ሶርፍ የማያውቅ ከሆነ ትክክለኛ ንግግር ሊናገር አይችልም ማለት ነው። አይችልም። ስለዚህ ምን አለው? የምላስ ጌጥ አለው። ኢዕራብ ብሎ ማለት حلية اللسان حلي اللسان የምላሳችን ምንድነው ጌጥ። ስለዚህ አትከልክሉ፣ ይሄ ጌጥ ምላስ ጌጧን አትከልክሉ ብሎ ማለት ነው። አንማርም አትበሉ፣ ከመማር ወደ ኋላ አትሹ ማለት ነው። ويقول ابن الأنباري ምን ይላል? الأمة ኡማ በአጠቃላይ ይላል ነቢ ስ ኡማ من سلف وخلف በፊትም ያሉትም አሁንም ያሉት أجمعوا ተስማሙ፣ قاطبة ቁርጥ ያለ ስምምነት ተስማሙ። በምን ላይ? على أنه ነሕው በመሆኑ ላይ شرط መስፈርት በመሆኑ ላይ የምን መስፈርት? في رتبة الاجتهاد አንድ ሰው የኢጅቲሃድ ደረጃ ደረሰ ሊባል መስፈርቱ ውስጥ አንደኛው ምንድነው? ነሕው ማወቅ አለበት። ሙጅተሂድ ማለት እንግዲህ ትልቅ ደረጃ ነው። ልክ እንደ ኢማሙ ሻፊዒ እነ ኢማሙ አሕመድ እነ ኢማሙ አቡ ሐኒፋ እነ ኢማሙ ማሊክ እንደነዚህ አይነት ሰው ነው ሙጅተሂድ የሚባለው። ስለዚህ ሙጅተሂድ ደረጃ ታጋይ፣ በቁርአን ሐዲስ መረጃ አስተንታይ ማለት ነው። እዛ ደረጃ ለመድረስ አንድ ሰው ሸርጡ ምንድነው? ነሕው ማወቅ። ነሕው ካላወቀ አይሆንም ማለት ነው።
وأن المجتهد አንድ ጥረት አድራጊ ሙጅተሂድ የሆነ አካል አሉ لو جمع ቢሰበስብ كل العلوم ሁሉም እውቀት ቢሰበስብ لم يبلغ رتبة الاجتهاد ይህ ሰውዬው ሙጅተሂድ የሚባለው ደረጃ ሊደርስ አይችልም حتى يعلم النحو ነሕው እስኪያውቅ ድረስ። ምክንያቱም فيعرف به المعاني ትርጉም የሚታወቀው በሱ ነውና التي ያቺ ትርጉም ደግሞ لا سبيل መንገድ የሌላት የሆነች لمعرفتها بغيره ከነሕው ውጪ በሌላ መንገድ ለማወቋ ምንም መንገድ የሌላቸው ብዙ አይነት የቁርአንና የሐዲስ መልእክቶች አሉ። ነሕው ያላወቀ ሰው ጭራሽ ሊያውቃቸው የማይችሉ ማለት ነው። ስለዚህ فرتبة الاجتهاد يعني متوقفة عليه አንድ ሰው ሙጅተሂድ ነው ለማለት ያኔ ደረጃው በምን የተገደበ ነው? በነሕው የተገደበ ነው። لا تتم إلا به በሱ እንጂ ሊሟላ አይችልም ብሎ ይህ ንግግር ተናገረ ማለት ነው። جاء عن الشعبي أنه قال ከሻዕቢ ደግሞ የተዘገበ የተላለፈ አለ። እሱ ምን አለ? النحو ነሕው እኮ አለ ነሕው መማር የነሕው ትምህርት في العلم ከእውቀቶች አንጻር ስናየው كالملح ልክ እንደ ጨው ነው። في الطعام በምግብ ላይ ጨው ያለው አይነት ቦታ ነው። لا يستغنى عنه ከሱ መብቃቃት የማይቻል የሆነ ልክ እንደ ጨው አይነት ይውሰደው። እንግዲህ እንደ ጨው አደረገው፣ ንግግር ማጣፈጫ፣ ንግግር ማሳመሪያ አደረገው ማለት ነው እዚህ ላይ። طيب قال الأصمعي عبد الملك بن قريب اللغوي السني رحمه الله تعالى ይህ ታላቅ ሰው ምን ይላል? كما في ترجمته في تهذيب الكمال وسيرة الأعلام النبلاء በሱ ታሪክ አስመልክቶ የተዘገበ ነው። إن أخوف ይላል እሱ ምን ይላል? إن أخوف በጣም ከምፈራቸው ነገራቶች ውስጥ በጣም ምፈራው አለ ما أخاف على طالب العلم እውቀት ፈላጊ በሆነ አካል ላይ ከምፈራለት ነገራቶች ውስጥ ትልቁ ምፈራው ነገር አለ ምንድነው አለ እሱ إذا لم يعرفوا النحو ነሕው ካላወቁ አለ ነሕው ካላወቁ ከጣሊብ العلم ላይ ከምፈራቸው ነገራቶች ሁሉ ትልቁ ፍራቻ እሱ ነው ምፈራው አለ ነሕው ባለማወቁ። ከዛ በዚህ ሰበብ ነሕው ባለማወቁ ሰበብ ምንድነው የሚፈራው ያ ነገር የሚፈራው ነገር ከተባለ أن يدخل እንዳይገባ في جملة በዚህ አረፍተ ነገር قوله عليه الصلاة والسلام በነቢዩ عليه الصلاة والسلام ንግግር ውስጥ እንዳይገባ እሰጋለሁ እፈራለሁ አለ። እሱ ምን አለ ነቢዩ عليه الصلاة والسلام من كذب علي متعمدا فليتبوأ مقعده من النار። ምን አሉ የአላህ መልእክተኛ? من كذب የዋሸ علي በእኔ ላይ متعمدا አውቆ የዋሻሉ فليتبوأ ይጠባበቅ ያስቀምጥ مقعده መቀመጫውን ይጠባበቅ في النار እሳት ላይ ነው አለ። ስለዚህ እዚህ ውስጥ እንዳይገባ ምክንያቱም ያለ ቋንቋ አረብኛን ሳያውቅ ነህው ሳያውቅ ሰርፉን ሳያውቅ እፈስራለሁ ይልና ከዛ በኋላ ይዋሻል። የአላህ መልእክተኛ ያላሉትን አሉ ይላል። ስለዚህ የዚህን ጊዜ ደግሞ ይህ ካደረገ ምን ይሆናል? እዚህ ውስጥ ይገባል ማለት ነው። من كذب علي متعمدا فليتبوأ مقعده من النار የሚለው አገላለጽ ውስጥ ይገባል። قال عبد الله بن مبارك رحمه الله تعالى عبد الله بن مبارك ምን ይላል? وهو الإمام التابعي الثقة እሱ ምን ይላል? ማን? ዓብዱላህ ብን ሙባረክ ታቢዒዎች መካከል ውስጥ አንዱ ነው። اللحن ስህተት አለ في الكلام በንግግር ውስጥ ስህተት أقبح በጣም ያስጠላላል። ከምን من آثار الجدري ከጁደሪ ከምትባለው በሽታ ምን آثار ምልክት የበለጠ አለ። ከሷ በላይ የተጠላ ነው አለ። እንግዲህ ይህ ጁደሪ የምትባለው በሽታ ያኔ በሰውነት አካል ላይ የሚወጣ ነው። በተለይ ፊትን የሚያበላሽ የሆነ ነው። የሆነ ቁስል ነገር እንደ ውሃ ነገር እንደዛ ነገር ነው የሚወጣው ማለት ነው። ስለዚህ ምን አለ? ይህ በሽታ ይሻላል አንድ ሰው ነህና ሶርፍ ካለማወቅ የተነሳ ከሚሳሳተው ስህተት ይላል። ስለዚህ አለሕኑ ለሕን ስህተት في الكلام በንግግር ላይ ስህተት أقبح በጣም የከፋ قبيح የሚያስጠላ ነው። ከምን የበለጠ من آثار الجدري ጁደሪ ከምትባለው ነገር آثار ከዛ የመጣ። ስለዚህ እሷ አንድ ሰው ፊቱ ላይ ቢቀመጥበት ያ በሽታ ቢወጣበት ይሻላል ነህው ምን ከሚያደርግ ከሚተው ነህውን ትቶ ንግግሩ ላይ ከሚሳሳት ብሎ ይላል ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ኢንሻአላህ ኪታቡን ቀለል ባለ መልኩ ኢንሻአላህ በአሪፍ ዳሰሳ ኢንሻአላህ ቀለል አድርገን ለማቅረብ እንሞክራለን ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።